إذ أن ذلك ليس إلا تصفية نهائية.
አፍሪካዊውን የህዳሴ ግድብ የማውደም ጽኑ ፍላጎት እንዳለው አንዳንድ የግብጽ መንግስት ሁኔታዎች በእርግጠኝነት ከበቂ በላይ የሚያስረዱ ሆነው ይገኛሉ።
ለሀገሩ ክብር የሚሞት አስደማሚ ሴትና ወንድ ያሉት ሀገር ነው። ከማንም ጋር በሰላም ብንኖርም የእኛ ዘመናዊ ትጥቅ ግን
ግብጽ ሚሳኤል ባይኖራትም የእግረኛ ጦር አዝምታ በኢትዮጵያ ላይ ወታደራዊ ጥቃት ለማድረስ የሚተባበራት ጎረቤት ሀገር ያስፈልጋታል የሚለው ነው።
وإنهاء لحلم الدولة.
ግብጽ የህዳሴ ግድቡን ኮንክሪት ለማፍረስ ለየት ያለና ከባድ ኃይል ያለው የጦር መሳሪያ ያስፈልገናል።
They will try to cripple your economies, they will try to incite conflict, they will try to destabilize and interfere.
ኤርትራ ከግብጽ ጋር ያላት ግንኙነት በእጅጉ እየተጠናከረ መጥቷል። የግብጽ እግር የበዛባቸው ሞቃዲሾና አስመራ እውን የግብፃውያን ጦር ማኮብኮቢያ ይሆናሉን? በሪል ስቴት ዘርፍ ግንባር ቀደም የሆነውና ላለፉት ከ30 ለሚልቁ ዓመታት በስራ ላይ ቆይቶም በርካቶችን የቤት ባለቤት ያደረገው አያት ሪል ስቴት እነሆ አሁን ደግሞ የዋጋ ቅናሽ አድርጎ በካሬ በ79,900 የኢትዮጵያ ብር ከባለ አንድ መኝታ እስከ ባለ አራት መኝታ ድረስ ቅድመ ክፍያውን ከ383,000 ብር ጀምሮ በመሸጥ ላይ መሆኑን ያበስሮታል። አያት ሪል ስቴት ግንባታቸው 80% የደረሱ ቤቶችንና ሱቆችን በግዙፉ የመኖሪያ መንደራችን በሲኤምሲ ሚካኤል፣ በአያት ዞን 2፣ 3 እና 8 እንዲሁም በመሪ ሳይቶቻችን በመሸጥ ላይ እንገኛለን። አያት ሪል ስቴት በእርግጥም ከአያት ቤት መግዛት አሁን ነው እንሎታለን። ለምን ቢሉ ግንባታቸው 80% ያለቁ ቤቶችን በጣም በቅናሽ ዋጋና በአነስተኛ ቅድመ ክፍያ በመሸጥ ላይ በመሆናችን ነው። የዶላር መጨመር ፈጽሞ እንዳያሳስቦት፣ ምክንያቱም ግብይታችን በኢትዮጵያ ብር ነውና። በተጨማሪም ከ50% በላይ ትርፋማ የሚያደርጎት የአክሲዮን ሽያጭ ላይም እንገኛለን። አያት ሪል ስቴት በርካቶችን የቤት ባለቤት አድርጓልና እርሶም እድሉን ይጠቀሙበት ይሎታል። ለበለጠ መረጃ በ0922 26 46 54 ወይንም በ0940 42 24 56 ይደውሉ። የኢትዮጵያና ግብጽ ውጥረት በተጋጋመበትና አንዳች የጦርነት ነጋሪት በአፍሪካ ቀንድ ሊጎሰም ይሆን እንዴ የሚል በርካታ የቢሆን ትንተናዎች እየቀረቡ ባሉበት በዚህ ወቅት ግብጽ ከልዕለ ኃያሉ ሀገር አሜሪካ የ1.3 ቢሊዮን ዶላር ወታደራዊ እርዳታ የማግኘቷ ዜና ተሰምቷል። ዜናው ውጥረቱን ለማባባስም ሆነ ማስፈራሪያ ለማሻገር በግብጽ ሚዲያዎች በኩል በሰፊው ተስተጋብቷል። እንዲህ ያለው ማስፈራሪያ ግን ለግብጽ አሁን የጀመረ አይመስልም። ሌላው ቀርቶ በህዳሴው ግድብ ሁለተኛ ዙር የውሃ ሙሌት በተከናወነበት ወቅትም ግብጽ ከኢጣሊያ መንግስት ዘመናዊ የጦር አውሮፕላኖችና ዘመናዊ የጦር መሳሪያዎች ለመሸመት ውል መፈራረሟን ተከትሎ በማህበራዊ አንቂዎቿ በኩል ተመሳሳይ የጦርነት ነጋሪት በመጎሰም በህዳሴው ግድብ ላይ ወታደራዊ ጥቃት ልታደርስ ትችላለች የሚለውን ስጋት ከፍ ለማድረግ ተጠቅማበት ነበር። በእርግጥ የኢትዮጵያ ህዳሴ ግድብ የግንባታ ስራ ከተጀመረበት ጊዜ አንስቶ ግብፃውያን እረፍት አግኝተው አያውቁም። የህዳሴ ግድብ ግንባታ ለግብፃውያን የቁም ቅዠት ከመሆን አልፎ ከዲያብሎስ መንፈስ ይበልጥ አስፈሪ መሆኑም ውሎ ያደረ ነው። ግብፃውያን ኢትዮጵያ በምትገነባውና በዚህ በዓለም አቀፍ ደረጃ አሉ ከሚባሉት ታላላቅ ግድቦች ተርታ በትልቅነቱ ስለሚመደበው የህዳሴ ግድብ ዓለም አቀፉ ማህበረሰብ መጥፎ ምልከታ እንዲኖረው ሲላቸው የአረቡን ዓለም ለማጥቃት ያመች ዘንድ ኢትዮጵያ የግድቡን ግንባታ ከጽዮናዊቷ አይሁድ ሀገር እስራኤል ጋር እየፈጸመች ነው። ስለዚህ የአረቡ ማህበረሰብ የግድቡ ግንባታ የሚሰናከልበትን መንገድ የማሰብ ግዴታ አለበት በማለት ሲያሻቸው ደግሞ ኢትዮጵያ ይህን ግድብ ግንባታ የምታካሂደው በብዛት የእስልምና ሃይማኖት ተከታይ ያለባትንና ለእስልምና መስፋፋት ጉልህ ሚና ስትጫወት የቆየችው ግብፅን ለማጥቃት ካላት ጸረ እስልምና መንፈስ ነው ወዘተርፈ የመሳሰሉ መሰረተ ቢስ ቅስቀሳዎችን ከማሰራጨትና ከመስበክ ወደ ኋላ ያሉበት ጊዜ የለም። እድሜ እንደ ሙሐመድ አልአሩሲና ጀማል በሽር ላሉ ሀገር ወዳድ ኢትዮጵያውያን ይሁንና ይህ ሁሉ መሰረተ ቢስ ውንጀላ ዛሬ ላይ ውሃ እንዳይቋጥር ሆኖ እንደ ወንፊት ተነዳድሏል። በዚህም ምክንያት ግብጽ አሁን ላይ ቀስቷን ከአረብ ሊግ አዳራሽ ይልቅ ሞቃዲሾና አስመራ ላይ አድርጋ መመላለስን ብቸኛ አማራጯ ያደረገች ይመስላል። በእርግጥም የግብጽ መንግስት የህዳሴ ግድቡን ስኬታማነት ለማደናቀፍ ከመቼውም ይበልጥ አሁን ላይ እየተረባረበ ይገኛል።
ከዲፕሎማሲ እስከ ጦር ኃይል ዝግጅቶች እንቅስቃሴ ውስጥም የገባ ይመስላል። የግብጽ መንግስት የህዳሴ ግድቡን ከተቻለ ግብጽ በምትፈልገው አካሄድ እንዲፈጸም፣ ይሄ ካልሆነ ግን በወታደራዊ ኃይል በኢትዮጵያ መንግስትና ሕዝብ የገንዘብና የጉልበት እርዳታ የተገነባውን ታሪካዊውን የህዳሴ ግድብ የማውደም ጽኑ ፍላጎት እንዳለው አንዳንድ የግብጽ መንግስት ሁኔታዎች በእርግጠኝነት ከበቂ በላይ የሚያስረዱ ሆነው ይገኛሉ። በህዳሴ ግድብ ዙሪያ ግብጽ የወታደራዊ ኃይልን እንደ አማራጭ መያዟን ከሚያረጋግጡ ትክክለኛና ቀዳሚ ማስረጃዎች መካከል እንደ አውሮፓውያኑ ቀመር በወርሃ ሜ 2020 እና በጁላይ 19 ቀን 2020 በሊቢያና በህዳሴው ግድብ የግብጽ ደህንነትን በተመለከተ የግብፁ ፕሬዝዳንት አብዱል ፈታህ ኤልሲሲ ከግብጽ የህዝብ ተወካዮች ምክር ቤት፣ ከውጭ ጉዳይ፣ ከሀገር ውስጥ ጉዳይና የፋይናንስ ሚኒስትሮቻቸው፣ ከግብጽ ጠቅላይ ኤታማዦር ሹም፣ ከደህንነት ቢሮ ኃላፊ እንዲሁም ከባህር ኃይልና ከግብጽ የአየር ኃይል ጠቅላይ አዛዦች ጋር አድርገውት የነበረው ስብሰባ ይጠቀሳል። ፕሬዝደንት አብዱል ፈታህ አልሲሲ በዚያ ስብሰባቸው በሊቢያና በህዳሴ ግድብ ዙሪያ ሰፊ ውይይቶች ማካሄዳቸው የሚታወስ ሲሆን፣ የህዳሴ ግድቡን በተመለከተ በአባይ ወንዝ የግብፅን የውሃ ደህንነት እንዴት ማስጠበቅ ይቻላል የሚለው ነጥብም ይበልጥ ትኩረት ተሰጥቶበት ውይይት የተደረገበት ነጥብ እንደነበር ከማንም አይዘነጋም። በህዳሴው ግድብ ላይ ግብጽ በሁለተኛነት ያስቀመጠችውን ወታደራዊ ኃይል የመጠቀም አማራጭ በተመለከተ በግብፃውያን መካከል ከተጠቀሰው ጊዜ አንስቶ የተለያዩ አመለካከቶች ሲንጸባረቁ ቆይተዋል። አንደኛው ሐሳብ የግብፅን የውሃ ደህንነት ለዘለቄታው ለማስጠበቅና የአባይ ወንዝ ላይ ግብጽ ያላትን ታሪካዊ የበላይነት አስከብሮ ለማቆየት ብሎም ግብጽ በአፍሪካውያን ዘንድ ያላትን ትልቅ ስፍራ እንደተከበረ ለማስቀጠል በህዳሴ ግድብ ላይ የኃይል እርምጃ መውሰድ አስፈላጊ ከመሆን አልፎ የግብጽ መንግስት ግዴታ ነው የሚል ነው። ሁለተኛው ሐሳብ ደግሞ ግብጽ በዘመናዊ የጦር መሳሪያ የሰለጠነ የመከላከያ ኃይል ያላት ሀገር ብትሆንም የህዳሴ ግድቡን ከግብጽ የመከላከያ ኃይል base በመነሳት ሊያፈራርስ የሚችል ዘመናዊ የጦር መሳሪያ የላትም። ከዚህም ሌላ ይህን ግዙፍ ግድብ ለማፈራረስ የሚችል ዘመናዊ የጦር መሳሪያ አላት ቢባል እንኳ የህዳሴ ግድቡን ግብጽ እንድትመታ የአየር ክልሏን የምትፈቅድ የግብጽ ጥልቅ ወዳጅ የሆነች አፍሪካዊትም ትሁን አረባዊት ሀገር አትኖርም የሚሉት ይጠቀሳሉ። የመጀመሪያውን ሐሳብ ከሚደግፉ ግብፃውያን መካከል በሰብአዊ መብቶች ላይ የሚደርሱ ጥቃቶች ጠበቃ የሆነውና ከፕሬዝደንት አብዱል ፈታህ አልሲሲ ጋር ለፕሬዝዳንትነት ምርጫ እጩ ተወዳዳሪ የነበረው ካሊድ አሊ አንዱ ነው። ካሊድ አሊ ከዚህ ቀደም በአረብኛ ቋንቋ ለሚዘጋጀውና ለንደን ለሚታተመው አልቁድስ አልአረቢ ጋዜጣ ግብጽ በህዳሴ ግድቡ ላይ ወታደራዊ የኃይል እርምጃ መውሰድ እንዳለባት ሲጽፍ እንዲህ ማለቱን መጥቀስ ይቻላል። የህዳሴ ግድብን በተመለከተ ግብጽ በአባይ ወንዝ ላይ ያላትን መብቶችና ሀገራዊ ደህንነቷን ለማስጠበቅ ራስን ከመከላከል ውጪ ፊት ለፊቷ ምንም አይነት ምርጫ የላትም። ስለዚህ ይህን እውን ለማድረግ ሲባል ሁሉንም መንገዶች መጠቀም አለባት። ሌላው የዚህ ሐሳብ ደጋፊ ደግሞ ግብፃዊው ጸሐፊ ፋሩቅ ጄዊዳህ ነው። ፋሩቅ በህዳሴ ግድብ ላይ የግብጽ መንግስት ወታደራዊ ኃይል እርምጃ የግድ መውሰድ አለበት፣ ያለዚያ የግብፅን የውሃ ደህንነት ማስጠበቅ አይቻልም በማለት የሚከራከር ግለሰብ ነው። እርሱም በግብፁ አልአህራም ዕለታዊ ጋዜጣ ላይ አሁን ላይ ግብጽ ወታደሮቿን በጽኑ የምትፈልግበት ጊዜ ላይ ነች። የግብጽ ወታደር ባሳለፍናቸው መጨረሻዎቹ ዓመታት ታላላቅ ድሎችን አስመዝግቧል። ግብጽ ከዚህ ወታደራዊ ኃይል እንደ መብረቅ ያለ አስደንጋጭ ኃይል መገንባትም ችላለች። በዚህም የተነሳ ስለ ዓለም ወታደራዊ ኃይል ብቃት አሰላለፍ ሀገራት በሚያነቡበት ጊዜ የግብፅን የወታደራዊ ኃይል ከታላላቅ የወታደራዊ ኃይሎች አሰላለፍ ተርታ መቀመጡን ሲያስተውሉ የዓለም ሀገራት ግብፅን ከመተንኮሳቸው በፊት ከፍተኛ ጥንቃቄ ያደርጋሉ ብሎ ነበር። ጀማል ሐምዳን የተባለው ግብፃዊ ጸሐፊ ደግሞ የግብፃውያን ስብዕና በተሰኘው መጽሐፉ አፍሪካ ውስጥ የሚስተዋለው የግብፅ ሚና አንድ ነጭ በዘመናዊው ዓለም ካለው ሚና ጋር ይስተካከላል በማለት ያሰፈረ ሲሆን፣ ይህም የግብፃውያንን በኢትዮጵያውያንም ሆነ በተቀሩት አፍሪካውያን ላይ የሚሰማቸውን የበላይነትና የንቀት ስሜት ቁልጭ አድርጎ የሚያሳይ ነው ብለው ብዙዎች ሲጠቅሱት ይሰማል። በኢትዮጵያና በሶማሌላንድ መካከል ባሳለፍነው ጃንዋሪ 1 ቀን 2024 የተደረሰው የመግባቢያ ስምምነት ሶማሊያን ካስደነገጠው በላይ ግብፃውያንን በደስታ ማፍነክነኩን ለመረዳት የሚያስችለን እንቆቅልሽ እዚህ ጋር ብቅ የሚለውም ምስራቅ አፍሪካም ሆነ የአፍሪካ ቀንድ ባለፉት ዓመታት ከነበረበት ሁኔታ ፍጹም ልዩ ወደሆነ ምስቅልቅል ውስጥ መግባቱን ስናጤን ነው። ይህን ለመረዳት የምስራቅ አፍሪካ ሁኔታ እንዲህ ከመሆኑ በፊት ግብጽ ኢትዮጵያ ላይ አንዳች ጥቃት የማድረስ እድሏ ምን ያህል ጠባብ እንደነበርና በዚህም የተነሳ ግብፃውያን ጸሐፍት ሳይቀር ምን ያህል ተስፋ ቆርጠው እንደነበር በማስረጃ ማስታወስ ስንችል ነው። ለዚህ ዶክተር ሁሴን ሙጂዲብ ከ2 ዓመት በፊት ቀደም ብለን በጠቀስነውና ለንደን ውስጥ በሚታተመው አልቁድስ አልአረቢ ጋዜጣ ግብጽ የህዳሴ ግድቡን ፋይል በወታደራዊ ኃይል ለመቋጨት ስለምን ተሳናት በሚል ርዕስ ለንባብ አቅርቦት በነበረ ዘለግ ያለ ጽሑፍ ካይሮ የህዳሴ ግድቡን በወታደራዊ ኃይል መቋጨት ፈጽሞ የማትችልባቸውን ዋና ዋና ምክንያቶች አስቀምጦ እናገኘዋለን። ከነኚህም ምክንያቶች መካከል የግብፅን ትክክለኛ ወታደራዊ ቁመና በተመለከተ ካሻገረልን ወሳኝ መረጃዎች መካከል ደግሞ ላለፉት 20 ዓመታት የግብጽ የመከላከያ ኃይል ትኩረቱን አድርጎ የነበረው የአገር ውስጥ ደህንነትንና ጸጥታን ማስከበር ላይ እንዲሁም ከውጭ የሚሰነዘሩበትን የሽብርተኝነት ጥቃቶች በመመከት ላይ በመሆኑ ከክልሉ ውጪ በሌላ ሀገር ላይ ጥቃት ሊያደርስ የሚችል ዘመናዊ የጦር መሳሪያ አልታጠቀም የሚለው አንዱ ነው። ሌላው ደግሞ የግብጽ የመከላከያ ኃይል ከውጭ ያስገባቸውና የሚያስገባቸው የጦር መሳሪያዎች በጊዜው ዘመናዊ ናቸው የተባሉ የጦር መሳሪያዎች ቢሆኑም ረጅም ርቀት የሚተኩሱና በረጅም ርቀት የሚገኝን ኢላማ መምታት የሚችሉ ሚሳኤሎችን ግን ያጠቃለለ አይደለም። በኢትዮጵያና በግብጽ መካከል ያለው መልክዓ ምድራዊ አቀማመጥ ደግሞ የብዙ ሺህ ኪሎ ሜትሮች ርቀት ስላለው ግብጽ በኢትዮጵያ ላይ ወታደራዊ ጥቃት የማድረስ አቅሙ የላትም የሚለውም የጸሐፊው ሌላኛው ነጥብ ሆኖ ይገኛል። የመጨረሻውና ትኩረት ሳቢው ብሎም አሁን ላይ ግብጽ ሶማሊያ ውስጥ እግሯን ለመትከል እያደረገች ካለው ጥረት ጋር ሲሰናሰል ትርጉም ሊሰጠን የሚችለው የዶክተር ሁሴን ሙጂዲብ ሐሳብ ደግሞ በኢትዮጵያና ግብጽ መካከል ያለው መልክዓ ምድራዊ አቀማመጥ የብዙ ሺህ ኪሎ ሜትሮች ርቀት ስላለው ግብጽ ሚሳኤል ባይኖራትም የእግረኛ ጦር አዝምታ በኢትዮጵያ ላይ ወታደራዊ ጥቃት ለማድረስ የሚተባበራት ጎረቤት ሀገር ያስፈልጋታል የሚለው ነው። በሁለተኛው የዓለም ጦርነት ወቅት ጀርመን ውስጥ የነበሩት ግድቦችን ለማፈራረስ ቸስቲን የተሰኘ ዘመቻ ተካሂዶ እንደነበር የሚያስታውሰው ይህ የግብጽ ጸሐፊ እነዚህን የጀርመን ግድቦች ለጀርመን የኤሌክትሪክ ኃይል የሚያመነጩ ስለነበሩ የኤሌክትሪክ ኃይል እንዳያመነጩ ግድቦቹን ማፈራረስ አስፈላጊ ነበር። በመሆኑም ግድቦቹን ለማፈራረስ ከፍተኛ ኃይልና ልዩ የጦር መሳሪያ ከማስፈለጉ በተጨማሪ ለማፈራረስ ሳይቀር በርካታ ቀናት ፈጅቷል። የህዳሴ ግድቡም የተገነባው በግዙፍ ኮንክሪት በመሆኑ ይህን ግዙፍ ኮንክሪት ለማፍረስ ለየት ያለና ከባድ ኃይል ያለው የጦር መሳሪያ ያስፈልገናል። ሆኖም ግብጽ አሁን ላይ ይህን የህዳሴ ግድብ ለማፈራረስ የሚችል አቅም ያለው የጦር መሳሪያ የሌላት በመሆኑ በኢትዮጵያ ላይ ወታደራዊ ጥቃት የማድረስ አቅሙ የላትም በማለት ደምድሟል። በገሃድ እንደሚታየው አሁን ላይ ግን ሁኔታዎች በእጅጉ የተቀያየሩ ይመስላል። ግብጽ ባላት የጦር መሳሪያ ተመክታ ባለችበት ከማስፈራራት ይልቅ ወታደራዊ ቤዟን ኢትዮጵያ አፍንጫ ስር ለማቋቋም ወደሚያስችላት አዲስ ምዕራፍ ተሸጋግራለች። ከዚህም አልፋ ከሰሞኑ ደግሞ አስመራ መመላለሱን ስራዬ ብላ ይዘዋለች። የግብጽ የደህንነት ዳይሬክተሩ አባስ ካሚልና የግብጽ የውጭ ጉዳይ ሚኒስትር በድር አብዲላቲ ከፕሬዝደንት አብዱልፈታህ አልሲሲ የተላኩበትን መልእክት ይዘው በኤርትራው ፕሬዝደንት ኢሳያስ አፈወርቂ ጽሕፈት ቤት ተገኝተዋል። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው እንዳሰፈሩት መረጃ ከሆነ የውይይታቸው አንኳር ነጥብና አጀንዳ በቅርቡ ከኢትዮጵያ ጋር ውጥረት ውስጥ የገባችው ሶማሊያ፣ በእርስ በርስ ጦርነት በመታመስ ላይ የምትገኘው ሱዳንና የቀይ ባህር የጸጥታና የደህንነት ጉዳዮች ናቸው። በኢትዮጵያና ኤርትራ መንግስት መካከል ወርዶ የነበረው እርቅና መግባባት መልሶ መደፍረሱ መነገር ከጀመረበት ያለፈው 2 ዓመት ወዲህ ኤርትራ ከግብጽ ጋር ያላት ግንኙነት በእጅጉ እየተጠናከረ መጥቷል። ከወራት በፊት ፕሬዝዳንት ኢሳያስ አፈወርቂ ለ3 ቀናት ይፋዊ የስራ ጉብኝት ለማድረግ ወደ ካይሮ አቅንተው በጸጥታ ጉዳዮች ላይ ተወያዩ ከሚለው ዜና አንስቶ ባለፉት ወራት የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪን ጨምሮ ልዩ ልዩ የግብጽ መንግስት ከፍተኛ የስራ ኃላፊዎች ወደ አስመራ ተመላልሰዋል። ከአፍሪካ ቀንድ ፖለቲካ ጋር በተያያዘ ግብጽና ኤርትራ ከሚጋሯቸው አሁናዊ አቋሞች መካከል ሁለቱም ሀገራት ከሶማሊያ መንግስት ጋር ወታደራዊ ስምምነት መፈራረማቸው በቀዳሚነት ይጠቀሳል። ኤርትራ እንዲያውም የሶማሊያን የመከላከያ ሰራዊት አባላት በምድሯ ማሰልጠን ከጀመረች ሰነባብታለች። አሁን ደግሞ ልክ እንደ ግብጽ ለሶማሊያ የግዛት አንድነትና ሉዓላዊነት የጸና አቋም አለኝ በማለት በይፋ መግለጫ ወደ መስጠት ተሸጋግራለች። በሞቃዲሾ፣ አስመራና ካይሮ መካከል እየታየ ያለው ጥምረት ኢትዮጵያን በተመለከተ ሌላ አጀንዳም ወልዷል። ባለፉት 60ና 70 ዓመታት ኢትዮጵያ ውስጥ ነፍጥ አንግበው ትግል እንደጀመሩ ከሚነገርላቸው አማጺ ኃይሎች በስተጀርባ ሱዳንን ጨምሮ የሶማሊያም ሆነ የግብጽ እጅ እንደነበረበት የነጠረ ሀቅ ነው። ከሰሞኑን ደግሞ የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሙአሊም ፊቂ የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመውን ስምምነት ተግባራዊ ለማድረግ ከሞከረ ሶማሊያ በኢትዮጵያ ውስጥ መንግስትን የሚዋጉ አማጽያንን እንደምትደግፍ በግልጽ አስታውቀዋል። ሚኒስትሩ በሀገራቸው ከሚገኘው ዩኒቨርሳል ቲቪ ከኢትዮጵያ ጋር ስለገቡበት እሰጥ አገባ ለቀረበላቸው ጥያቄ ሲመልሱ፣ የኢትዮጵያ መንግስት አካሄዱን የማይከልስ ከሆነ ኢትዮጵያ ውስጥ ካሉ የታጠቁ አማጽያን ወይም ደግሞ የኢትዮጵያን አገዛዝ በመቃወም ላይ ካሉ አማጺ ቡድኖች ጋር ግንኙነት የመፍጠር አማራጫችን ወለል ያለ በር መሆኑ ሊታወቅ ይገባል ብለዋል። ይህም ሆኖ ግን እስካሁን ባለው ሁኔታ እዚህ ውሳኔ ላይ አለመድረሳቸውን አስረድተዋል። የሶማሊያው የውጭ ጉዳይ ሚኒስትር አህመድ ሙአሊም ፊቂ በዚህ ከዩኒቨርሳል ቲቪ ጋር በነበራቸው ቆይታ የኢትዮጵያ መንግስት ከሶማሌላንድ ጋር የጀመረውን ግንኙነት አጠናክሮ የሚቀጥል ከሆነ ኢትዮጵያ ውስጥ ካሉ የማዕከላዊ መንግስቱ ተገዳዳሪ ኃይሎች መካከል አንዱ ነው የተባለው ህወሓት በስም ተጠቅሶ የሶማሊያ መንግስት ቡድኑን የማነጋገር እቅድ አለው ወይ የሚል ጥያቄ ተነስቶላቸው ነበር። እርሳቸውም ሲመልሱ፣ እርግጥ ነው በዚህ ጉዳይ ላይ እንደ መንግስት ተወያይተናል። ነገር ግን በአሁኑ ወቅት የኢትዮጵያ መፍረስ ለሶማሊያም ሆነ ለአፍሪካ ቀንድ ቀጠና የሚጠቅም አይደለም። ይሄ ማለት ግን የሶማሊያን ማዕከላዊ መንግስት ተቃውመው ሀገር ለመሆን እየዳዳቸው ያሉትን ተገንጣይ ቡድኖች ኢትዮጵያ መደገፏን እስከቀጠለች ድረስ የማንሞክረው አማራጭ አይሆንም ማለት አይደለም ሲሉ መልሰዋል። ምንም እንኳን የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ ነብዩ ተድላ ይህንን የሚኒስትሩን አስተያየት ተችተው መልስ የሰጡ ቢሆንም፣ ግብጽ በኢትዮጵያ ጉዳይ የኢትዮጵያን ጎረቤቶች ተጠቅማ የት ድረስ መጓዝ እንደምትፈልግ ግን ንግግራቸው ግልጽ ያደረገ ሆኖ አልፏል። ጥያቄው ታዲያ ግብጽ በዚህ መልክ ኢትዮጵያን ከውስጥ ለመቦርቦር እየሄደችበት ያለው መንገድ አልሳካላት ቢል ሞቃዲሾ ላይ ተቀምጣ በቀጣይ የምትወስደው እርምጃ ከፍ ብለን ለመጠቆም እንደሞከርነው ምድሯ ላይ ሆና መተኮስ ያቃታትን ጥይት በድፍረት መተኮስ ሊሆን ይችላል ወይ የሚል ነው። ይህ በበርካታ የፖለቲካ ተንታኞች ዘንድ እየተነሳና እየተጣለ የሚገኝ ሐሳብ ሆኖም ቀጥሏል። አንዳንድ ወገኖች የተፈራው ከደረሰና ግብጽ በህዳሴ ግድብ ላይ ጥቃት ካደረሰች የኢትዮጵያ መንግስት የ116 ሚሊዮን ግብጻውያን ሕይወት መሰረት የሆነውን የአስዋን ግድብ ላይ ኢላማ በማድረግ የአጸፋ ምላሽ ሊሰጥ ስለሚችል በሀገሯ ላይ ይህን አይነት ከፍተኛ ጥፋት ሊያስከትል የሚችል ጎዳናን ላትከተል ትችላለች ይላሉ። በሌላ በኩል ደግሞ ግድብን የመሰለ ለሲቪል አገልግሎት መጠቀሚያነት የሚውል መሰረተ ልማትን ማፍረስ ዓለም አቀፍ ውግዘትንና መገለልን ስለሚያስከትል ያን አይነት ዲፕሎማሲያዊና ኢኮኖሚያዊ ጫና ለመሸከም አትዳፈርም በማለት ይህ ሁሉ ሙከራዋ አሁንም የኖረችበትን ማስፈራራትን እንደ ስልት የመጠቀም ቀጣይ ሙከራ አድርገው ያስቀምጡታል። እንዲህ ከሆነ ታዲያ የግብጽ አክቲቪስቶች፣ ጋዜጠኞችና ምሁራን ካይሮ የህዳሴ ግድብን በጦር መሳሪያ ለማጥቃት በመዘጋጀት ላይ እንደምትገኝ አጋነው የሚናገሩትም ሆነ ራሱ የግብጽ መንግስትም እንደ እርኩም ኢትዮጵያ ዙሪያ በማንዣበብ ለማሳካት የፈለጉት ሁነኛ ዓላማ ምን ይሆን የሚለውን ጥያቄ አንስተው ምላሽ የሚሰጡ ወገኖች ዓለም አቀፉ ማህበረሰብ ኢትዮጵያ በአባይ ወንዝ ላይ የኤሌክትሪክ ኃይል ለማመንጨት የሚያገለግል ግድብ መስራቷ ከፍተኛ እልቂት ሊያስከትል ወደሚችል ጦርነት እያመራ ስለሚገኝ ከዚህ ቀውስ ለመውጣት የህዳሴው ግድብ በግብጽ የውሃ ድርሻ ላይ አንዳችም ለውጥ የማያስከትል ስለመሆኑ ግብጽን በማሳመን ጦርነት እንዳይቀሰቀስ ማግባባት ይበጃል ከሚል መደምደሚያ ላይ እንዲደርሱ ለማስገደድ ይሆናል ይላሉ። ሆኖም ቀረ ግን ግብጽ ከአሜሪካ የ1.3 ቢሊዮን ዶላር ወታደራዊ እርዳታ አገኘች ከሚለው ሰሞነኛ ዜና አንስቶ ወደ ሞቃዲሾና አስመራ እግር እስከ ማብዛቷ ድረስ የሚታየው እንቅስቃሴዋ ከማህበራዊ አንቂዎችና የፖለቲካ ተንታኞች የሁኔታ ትንተና በላይ እንቅስቃሴው የሚኖረውን ተጽዕኖም ሆነ ትርጉም በተመለከተ በመንግስት በኩል ጥልቅ ወታደራዊና የደህንነት ንባብ እንደሚያሻው አይታበልም። ከምንም በላይ ደግሞ ወዳጅ አብዝቶ ጠላት የመቀነስ ስትራቴጂ አዋጭ መሆኑን ደግሞ ደጋግሞ ማስታወስ ይበጃል።
አበቃን። ሰላም።